ሸገር ስፖርት 2010.
እግር ኳሱን በተመለከተ ብዙ ትውስታዎችን ትዝታዎችን እያወራን ነው ሰሞኑን። በነገራችን ላይ አድማጮቻችን በጣም ደስተኛ መሆናቸውን ጽፈውም ደውለውም እየነገሩን ነው። የምናስታውሳቸው ጉዳዮች በዝተዋል። አሁን እግር ኳስ ላይ
ጋላክቲኮ ነው።
አዎ፣ ዛሬ ጋላክቲኮ ጋላክቲኮ ብዙ አድማጮቻችን የሚያስታውሱት ነው።
ጋላክቲኮ ነው።
ረጅም ታሪክም አለው ከሪያል ማድሪድ ጋር። እንዲሁም አንድ ያየሁት ነገር የጋላክቲኮ ቀጥተኛ ፍቺ ሪያል ማድሪድ እስኪመስል ድረስ ነበረ። አይ፣ እኔ ካርል እውነቴን ነው። በአንድ ወቅት ላይ
ዛሬ እንደዚህ እናወራለን ሲባል እንዲህ ብዬ impress ላርግ ብለሽ የመጣሽ ነው በዚሁ። እሺ፣ ጋላክቲኮ ማለት ሪያል ማድሪድ። አይ፣ ልክ ነው። ምንም ነው።
ቀጥተኛ ፍቺው አዎ፣ እንደዛ እኔ እንኳን ያየው ተጽፎ ያየሁት ብዬ መጀመሪያ ላይ መናገሬ ረዳኝ እንጂ ቀጥተኛ ፍቺው ሪያል ማድሪድ እስኪመስል ድረስ ነበረ የኮከቦች ስብስብ በሪያል ማድሪድ ቤት የነበረው።
ልክ
እና በተለይም ደግሞ ይሄ የፔሬዝን ተከትሎ የሚመጣ እንደሆነም ይነገራል። ማለት እሳቸው የሪያል ማድሪድ ፕሬዚዳንት በነበሩ ጊዜ በ2000 እና ከዛ በኋላ ባሉት አመታት
ከ2000 እስከ 2006 የሪያል ማድሪድ ፕሬዚዳንት ነበሩ መጀመሪያ። ከዛ በኋላ ደግሞ እንደገና መጥተዋል፣ የፕሬዚዳንትነቱን ክብር ወስደዋል።
እና እሳቸውም ሲመለሱ ጋብ ብሎ የነበረው ነገር
ካልዴሮን ነበሩ በመሀል የነበረው።
እና ጋብ ብሎ የነበረው ኮከቦችን በብዛት ወደ ሪያል ማድሪድ የማምጣት ነገር እንደገና እሳቸው መልሰው ወደ ሪያል ማድሪድ ፕሬዚዳንትነትም ሲመጡ ተመልሶ መጥቷል። እና የትኞቹ ስብስቦች ናቸው የበለጠ አድማጮችን የሚያስደንቁት የሚለው አንድ የምንነጋገርበት ይሆናል።
ግን ብዙ ሰው የሚሳሳተው ስህተት የሪያል ማድሪድ እና የጋላክቲኮ concept ከፒሬዝ ጋር ይያያዛል ብሎ ማሰቡ ነው። ልክ ነው። በእሳቸው ዘመን እንደገና ጋላክቲኮ የሚለው ጽንሰ ሀሳብ የገነነበት፣ እንደገና የተነሳበት፣ እንደገና የተንሰራራበት ስለሆነ ጋላክቲኮስ የሚለውን ከፍሎረንቲኖ ፒሬዝ ጋር አስተሳስሮ ሰው ቢያስበው አይፈረድም። ልክ ነው። ነገር ግን ይሄ ሀሳብ የመጀመሪያ ተግባሪው የሚባሉት ግን ሌላኛው የሪያል ማድሪድ ፕሬዚዳንት ናቸው። እሳቸው ካደረጉት በኋላ ቆይተው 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 የሪያል ማድሪድ ፕሬዚዳንት የመሆን እድል ሲያገኙ በፈረንጆቹ ሚሊኒየም አካባቢ ፍሎረንቲኖ ፒሬዝ እንደገና concept ኡን አመጡት እንጂ የመጀመሪያው የጋላክቲኮ መስራች የሚባሉት ግን እሳቸው አይደሉም። እሱን እንመለስበታለን። የተወሰነ ነገር በዛው እግረ መንገዳችንን ሰጥተን ለአድማጮቻችን መረጃ ብናልፍ ጥሩ ስለሚመስለኝ ነው። ብዙ ሰው የጋላክቲኮ ሀሳብ ባለቤት አድርጎ የሚያስባቸው ፍሎረንቲኖ ፒሬዝን ነው። ስለዚህ ፍሎረንቲኖ ፒሬዝ በመጀመሪያው የፕሬዚዳንትነት ዘመናቸው ከ2000 እስከ 2006 ሪያል ማድሪድን በፕሬዚዳንትነት ሲያገለግሉ ይሄንን ሀሳብ ወደ ተግባር ወደ መሬት ሲያወርዱት መጀመሪያ ያስፈረሙት ጋላክቲኮ የትኛውን ነው? ጋላክቲኮስ ማለት በጣም ትልልቅ የሚባሉ ተጫዋቾችን በአንድ ቡድን እንድናያቸው የማድረግ ስራ ነው። በቃ እነዚህ super የሚለውን ቃል
የኮከቦች ስብስብ ከሚለው፣ ጋላክሲ ከሚለው የተወሰደ ነው።
በቃ super ነው። ትልልቅ አቅም ያላቸው ተጫዋቾች፣ በጣም ጎበዝ የምታያቸውን ተጫዋቾች አንድ ላይ መሰብሰብ ነው። ስለዚህ ፍሎረንቲኖ ፒሬዝ ይህንን ሀሳብ አምጥተዋል። ግን እግረ መንገዳችንን ጋላክቲኮ ብለን ስናነሳ አቤት ትዝ ይለኛል የሚል መዓት ሰው አለ። የእውነት ለመናገር አንድ ነገር ልንገርሽ ሳምሪ፣ ያን ጊዜ በዚህ በ2000ዎቹ መጀመሪያ ላይ ሪያል ማድሪድ ሲጫወት ምኑ እንደሚያስፈራ ልንገርሽ። እኔ ትዝ የሚለኝ ማንም ያገባው ማን ሲተቃቀፉ ማየት ነበር የሚያስፈራኝ። እኔ ይሄ ተበታትነው ሲጫወቱ ተበታትነዋልና እንደዛ አይነት ስሜት አይፈጥርብኝም። ነገር ግን አንዱ ጎል አግብቶ ሲተቃቀፉ celebrate ሲያደርጉ ወይ በጋዜጣ ላይ ወይ በድረገጽ ላይ ወይ በቪዲዮ highlight ላይ ወይ ደግሞ live እያየሽው አንድ ላይ ካሜራው ሲያመጣቸው ምን ያህል እንደሚያስደነግጥ አስበዋል። ዴቪድ ቤካምን፣ ሉዊስ ፊጎን፣ ብራዚላዊውን ሮናልዶ፣ ዚነዲን ዚዳን፣ ሮቤርቶ ካርሎስ አይነት ነገር አንድ ላይ ተቃቅፎ አስበሻቸዋል። በጉልበተኛ ጊዜያቸው፣ በጉብዝና ጊዜያቸው አሁን የወፈረውን ሮናልዶ አይደለም እልሽ፣ ያ በጣም እሳት የሆነው ሮናልዶ፣ ፊጎን፣ ዴቪድ ቤካምን እንዴ ምናምን የምትይበታል አንድ ላይ አደለም። አሁን ነው አደለም ያን ጊዜ በገና ያኔ አፍላ ተጫዋቾች እያሉ እኮ ነው የምልሽ። የያን ጊዜውን መረጃ አሁን ላይ ፈልገሽ ልመልከታቸው ስትይ አንድ ላይ የሚያመጣልሽ ወሬውን አውቆ እሱ ነው። ታዲያ አሁን ያልኩሽን አይነት ስብስብ ሆኖ እንዴት fail አደረገ የሚለው ነገር ደግሞ ያው መነሳት አለበት። አልተሳካም እኮ። እነዚህን ሁሉ ተጫዋቾች ይዞ እንደ ስብስቡ ስኬታማ እኮ መሆን አልቻለም ሪያል ማድሪድ። እና ለምንድን ነው ጋላክቲኮ fail ያደረገው? ለዛ ነው ያልቀጠለው። በነገራችን ላይ fail አረገ፣ አልቻሉበትም። እና እሱ fail ያደረገበት ምክንያት በወቅቱ በጣም በእጅጉ መነጋገሪያ ስለነበረ የተወሰኑ ነገሮችን ለማየት ብንሞክር ጥሩ ነው። እና ጋላክቲኮስ ማለት ቅድም እንዳልነው በቃ superstars ማለት ነው። በቃ ትልልቅ የሚባሉ ከዋክብት፣ ቅድም ያልሽው የከዋክብቶች ስብስብ እንደማለት ተደርጎ ነው መወሰድ ያለበት። እና በጣም ውድ፣ ዘመን የተለያየ ቢሆንም ግን በዛው ዘመን በጣም ውድ የሚባል ዋጋ የወጣባቸው፣ ዓለም ላይ በጣም በዝና የናኙ ተጫዋቾችን አንድ ላይ የማጫወት ሀሳብ ማለት ነው። እያንዳንዳቸው በራሳቸው superstar ኦች ናቸው። ስለዚህ የእነሱ ስብስብ superstars ነው። እሱን ነው ጋላክቲኮስ ብለው የሚሰይሙት ማለት ነው። ይህንን እንደ ፖሊሲ ይዞ ሪያል ማድሪድ ይንቀሳቀስ ነበረ። የአሁኑ ሪያል ማድሪድ ነው በነገራችን ላይ ይህንን እንደ ትዝታ ዛሬ እንድናነሳው የሚያደርገን። የእውነት ለመናገር በየቦታው ላይ በጣም አሪፍ አሪፍ ልጆች አሉት፣ ግን ዓለም ላይ ዝነኛ አይደሉም። ወደ ዝና የመሄድ እድላቸው ግን በጣም ከፍተኛ ነው።
በጣም በተለይ
ዴቪድ ቤካም ያኔ የነበረውን ዝና አሁን ካማቪንጋ አለው ብትኝ
አይ ገና ነው፣ ግን እድሉ አላቸው፣
ግን potential ኡ አለ፣ አቅሙ አለ።
እድሜያቸውም በጣም ገና ነው።
በጣም ገና ግን አስፈሪ ቡድን በሪያል ማድሪድ ቤት ውስጥ እየተገነባ ስለሆነ ሽው አለን እኛን ያኛው ዘመን ብለን ስላልን ነው ለማስታወስ እየሞከርን ያለ ነው ለማለት ፈልጌ ነው ለአድማጮቻችን። ስለዚህ በዛን ሰዓት ላይ ፍሎረንቲኖ ፔሬዝ ፕሬዚዳንት በነበሩበት ሰዓት ላይ የጋላክቲኮ ፖሊሲ የሚባል ነገር ነበራቸው። ሪያል ማድሪድ በጣም ትልልቅ የሚባሉ ተጫዋቾችን በአንድ ቡድን በነጩ ማሊያ እንዲጫወቱ ማድረግ፣ ዓለም ላይ ትኩረት መሳብ፣ ዓለም ላይ ማንም የማይወዳደረው ቡድን እንዲሆን ማድረግ ነው። ለምንድን ነው ግን ይህንን ሀሳብ ያሰቡት ሲባል የሁለት ነገሮች ናቸው የሚነሱት። የመጀመሪያው በጣም ትልልቅ የሚባሉ ተጫዋቾችን ማምጣት ነው። ሁለተኛ በትልልቅ ተጫዋቾች አንድ ቡድን ላይ መሰባሰብ ማንም የማያንበረክከው፣ ማንም የማይነቀንቀው ትልቅ ቡድን መገንባት ነው። ስለዚህ ትልቁን ቡድን ለመገንባት ብዙ ትልልቅ ተጫዋቾችን ወደ ሪያል ማድሪድ መሳብ፣ ይሄ ነው ትልቁ የጋላክቲኮ ፖሊሲያቸው መዳረሻ ዋነኛው ፍላጎት። እና ዓለም ላይ ሁሉም አይኑን ሪያል ማድሪድ ላይ እንዲሄድ አስበሽዋል። ሁሉም ተጫዋቾች በጣም የሚገራርሙ ከመሆናቸው አንጻር ማለት ነው። ስለዚህ economically ም ስኬታማ ለመሆን ይረዳል፣ የዓለምን ትኩረት መሳብ በመቻል፣ ሜዳ ላይም እንደዚሁ achievement ይኖራል ወይም ስኬት ውጤት ይኖራል ተብሎ ስለሚታሰብ ነው የሚሆነው። ነገር ግን መነሳት ያለበት ዋነኛው ነገር በ2000ዎቹ ምናምን ስንል፣ by the way አሁን ልክ አንድ ፕሮግራም ይጀመር ብለን እናስበው፣ ሸገር ሬዲዮ ላይ በተለያየ ቦታ የምናውቃቸው በሚሰሯቸው ሌሎች የቀደሙ ስራዎች በጣም ታዋቂ የሆኑ ሰዎች አንድ ቡድን መስርተው team አዋቅረው እኛና እናንተ የሚል ፕሮግራም ጀመሩ በይ እናስቢው። እና አዘጋጅና አቅራቢዎች እገሌ እገሌ፣ እገሊት እገሌ፣ እገሌ እገሌ፣ እገሊት እገሌ ተብሎ አራት ሰዎች ሲመጡ ስብስባቸው ካስደነገጠ ወይ ስብስባቸው ግዙፍ መስሎ ከታየ፣ አራቱም በቃ background ኣቸው በጣም ጥሩ መስሎ ከታየ፣ እመኚኝ አብዛኛው ሰው የሚጽፈው ጋላክቲኮ ብሎ ነው የሚጽፈው። ለሌላ ሙያ ይሰጣል ልልሽ ፈልጌ ነው። ስሙ ያን ያህል influence መፍጠር ጀመረ። Connote ለሌላም ነገር መግለጫ ተደርጎ ይገለጻል። ወይም በሆነ ፕሮግራም ምክንያት አንድ በጣም ጥሩ ጥሩ አቅም አላቸው የምታያቸው ሰዎች ተሰባስበው team አድርገው የሆነ ነገር ኦሮ ይሄማ ጋላክቲኮ ነው ምናምን ብሎ መግለጽ የተለመደ ነው። ይሄ ግን እኛ ሀገር ብቻ እንዳይመስላችሁ፣ ሌላም ሀገር ላይ ለሌላም ስፖርት ጭምር ከዛው ከሪያል ማድሪድ በመዋስ ይጠቀሙታል። ግን አሁን ከይቅርታ ጋር ቅድም ስህተት ነው ያልነውን፣ ብዙ ሰው በዚህ መንገድ ይረዳዋል ያልነውን አርመን እንለፍ ወይስ ከነፍጥርጥራቸው የራሳቸው ጉዳይ ብለን ወደ ሌላ ጉዳይ?
አይ ለምን ማንሳታችን ካልቀረማ ትክክለኛውን መረጃ ሰጥተን ብናልፍ አሪፍ ነው። ማለት ይሄ የተነሳው ስህተት ነው ማለት ሳይሆን ግን የፔሬዝን ጉዳይ አይደለም?
የትኛው? የፔሬዝማ ስህተት ነው ግጥም አድርጎ
እኮ። አይ ስህተት ማለት እሳቸውም አልጀመሩትም።
እሳቸው አልጀመሩትም።
ከዛም በፊት ሪያል ማድሪድ
ጀመሩት ብሎ የሚያስብ ብዙ ሰው ካለ ስህተት ነው።
አዎ፣ ግን እሳቸው የበለጠ አጠናክረውታል። አሁን ከእሳቸው ጋር በተያያዘ ስም የጋላክቲኮ ነገር ሲነሳ እሳቸውም አብሮ ይነሳሉ።
የበለጠ ፕሮጀክቱን ሰፋ አድርገው ያስኬዱት እሳቸው ናቸው ብሎ መናገር ግን የሚቻል ይመስለኛል። ከዛ በፊት በእርግጥ ትልልቅ የሪያል ማድሪድ ተጫዋቾች ስብስብ ነበሩ። እንደውም በ1950ም 60ም እዛ አካባቢ ላይ።
በቃ አሁን እሱ ነው ዋናው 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 ነጥብ እሱ ጋር ነው ያለው። 1950ዎቹና 1960ዎቹ ላይ ነው ይሄ concept ሪያል ማድሪድ ቤት ውስጥ እና እግር ኳስ ውስጥ የተጀመረው። ስለዚህ መስራቹ በ1950ዎቹና በ1960ዎቹ ይሄንን ሀሳብ ልሞክረው ብሎ የተነሳው የዛን ወቅት የሪያል ማድሪድ ፕሬዚዳንት ነው እንጂ በ2000 በፈረንጆቹ ሚሊኒየም የመጣው ፍሎረንቲኖ ፔሬዝ አይደለም። እውነቱ እሱ ነው። ግን እኔ በዚህኛው ሰውዬ ነው ማስታወሰው ብሎ መቀጠል ግን ይቻላል። ከእውነት ሳንጣላ ማለት ነው፣ እውነትን ሳንረሳ ማለት ነው። እና እንትኑ በ19 በ2000ዎቹ የተጀመረ ተደርጎ መወሰድ የለበትም። በ1950ዎቹ እና በ1960ዎቹ የተጀመረ ፖሊሲ ነው የጋላክቲኮ ፖሊሲ። እና ያንን ደግሞ የጀመሩት ሳንቲያጎ ቤርናባው የሚባሉ፣ አይገርምም? ግን አሁን ይሄን ደግሞ እኮ ማያውቅ ይኖራል ደግሞ ስቴዲየሙ ሰውየው ቀርቶ አሁን እኛ ሀገር አበበ ቢቂላ ስቴዲየም አለ አይደል? ምናልባት ከተወሰነ ጊዜ በኋላ አበበ ቢቂላን ሰው አድርገን ማሰብ አቅቶን ስቴዲየሙ እንዳለ ሳንቲያጎ ቤርናባው ሰው ናቸው።
ሊባል ይችላል።
በሳቸው ስም ለሳቸው ክብር ነው ስቴዲየሙ በሳቸው ስም የተሰየመው እና ሳንቲያጎ ቤርናባው የሪያል ማድሪድ የስቴዲየሙ መጠሪያ ነው። የሪያል ማድሪድ ፕሬዚዳንትና ለሪያል ማድሪድ ምናልባትም በጣም ትልልቅ የሚባሉ ስኬትን ያመጡ ፕሬዚዳንት ስለሆኑ ነው ስቴዲየሙ በሳቸው የተሰየመው እና እሳቸው ናቸው የጀመሩት ልልሽ ፈልጌ ነው። በ1950ዎቹ በ1960ዎቹ ማለት ነው። እና እኚህ ሰውዬ በዛ የመጀመሪያው የጋላክቲኮ ምናምን ማሰባሰብ ሲጀምሩ እኔ ሁለት ነገር ይገርመኛል። የመጀመሪያው የሚገርመኝ እነማንን ሰበሰቡ ነው በ1950ዎቹ እና 60ዎቹ። ሁለተኛ በዛ ስብስብ ያኮ ተሳክቶለታል። የሚገርም ስኬት ነው። ሁለተኛ በቃ የሚገርመኝ ያልኩሽ እሱ ነው። ምን አሳካ የሚለውን ልናነሳ ነው። መጀመሪያ እነማን ነበሩ እስቲ በዛን ጊዜ ዓለም ሳይሰለጥን ጊዜው ሳይሻሻል አሁን ብናነሳው ሳምሪ ምን ይልሻል? ምንም አይደል?
ደስ ይለኛል እንጂ።
እና አልፍሬዶ ዲስቲፋኖ ነበረ፣ ፍራንሲስኮ ጄንቶ፣ ራይሞን ኮፓ፣ ሄክቶር ሪያል፣ ፍራንሲስ ፑሽካሽ እንደዚሁም ደግሞ ሳንታ ማሪያ የሚባሉ ተጫዋቾችን በቡድን ውስጥ ይዞ ነበረ። የመጀመሪያው ጋላክቲኮ የሚባለው ይሄ ነው። ይሄ በነገራችን ላይ ይሄ ሪያል ማድሪድ በጣም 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 በዘመኑ ሁሉ በሪያል ማድሪድ ከምስረታ አንስቶ እስካሁን ድረስ ስኬታማ የሚባለው period እነዚህን ተጫዋቾች ይዞ ሪያል ማድሪድ ያሳለፈው የስኬት ጊዜ ነው። ያ ወቅት የሪያል ማድሪድ የምንጊዜውም ትልቅ ስኬት የተቀዳጁበት ጊዜ ነው። 12 ጊዜ ላሊጋን አሸንፈዋል። ላሊጋን ብቻ 12 ጊዜ አሸንፈዋል። የአውሮፓ የክለቦች ውድድርን ስድስት ጊዜ አሸንፏል። አሁን ሪያል ማድሪድ 14 ጊዜ አሸንፎ ምናምን እንደሱ የለም እንላለን አይደል? ግን ከዛ በፊት ያው ከ14ቱ ስድስቱን ያሸነፉት እነዚህ ናቸው። ይሄ በጣም የሚገርም የሚገርም ታሪካቸው ማንም ሊነጥቃቸው አይችልም። አሁን ቅድም ያልኩሽ የፒሬዝ ጋላክቲኮ አልተሳካም። የሳንቲያጎ ቤርናባው ጋላክቲኮ ግን ተሳክቷል። ያ ማለት ማምጣት የፈለጉት ነገር አንድም ትኩረትን ነው፣ ሁለትም የሜዳ ላይ ድልን ነው። ትኩረቱም ተገኝቷል፣ የሜዳ ላይ ድሉም የነሱ ነበረ ማለት ነው። ይህንን በምናነሳበት ሰዓት ላይ እንግዲህ የጋላክቲኮ የ transfer policy፣ የዝውውር ፖሊሲያቸው ኩዊንታ ዴል ቡይትሬ የሚባል ደግሞ መጣ። ይሄ በ1980ዎቹ 1950 እና 60ዎቹ ላይ ተሳክቶለታል ሪያል ማድሪድ። 1980ዎቹ ላይ ግን why ለምን እንደዚህ እናደርጋለን የሚል ሌላ ፕሬዚዳንት መጣ። ይሄ ሌላ ፕሬዚዳንት በሚመጣበት ሰዓት ላይ ሪያል ማድሪድ more physical የሆነ፣ አካላዊ ብቃት ላይ የበለጠ ትኩረት ያደረገ፣ ያን ያህል ስታየው አዝናኝ እግር ኳስ የማይጫወት ሪያል ማድሪድ የተፈጠረበት ነው። ይህንን ሲያደርጉ በጣም ትልልቅ የሚባሉ ተጫዋቾችን እየገዙ የጋላክቲኮ transfer policy ን ከማስቀጠል ይልቅ ሪያል ማድሪድ ምኑን መረጠ መሰለኝ ሳምሪ? ለምን ከስር አናመጣም ተጫዋቾቹን? Homegrown players ለምን አናመጣም?
ታዳጊዎች ላይ የበለጠ
በቃ አሁን ከራሳችን ለምን አናወጣም? ለምንድን ነው ይህን ያህል የሚመጣው ምናምን ወደሚለው መጣ። ሌላ ፕሬዚዳንት ነው፣ ሌላ ሀሳብ ነው፣ በሌላ መንገድ መሞከር ማለት ነው። እሱ በሌላ መንገድ የሚሞከረው ነው እንግዲህ ኩዌንታ ዴል ቡይትሬ ተብሎ የሚጠራው። ስለዚህ በዛ መንገድ ደግሞ ሲሞክሩት እንደነ ኢሚሊዮ ቡትሪጌኞ አይነት ተጫዋቾች መጡ። ኢሚሊዮ ቡትሪጌኞ የሪያል ማድሪድ ቅርብ ጊዜ የሆነ ስልጣን ምናምን የነበራቸው ሰው ናቸው።
እነ ኤሚሊዮ ቡትራጌኞ የመጡበት፣ ማኖሎ ሳንቺዝ አይነት ተጫዋቾች የመጡበት፣ እንዲመጡ የተደረገበት ነው። ይሄም ሪያል ማድሪድ የተወሰነ የውስጥ ውድድሮቹን ማሸነፍ እድል የሰጡት ናቸው። ግን ሳንቲያጎ በርናባው የሪያል ማድሪድ ፕሬዚዳንት በነበሩ ጊዜ የመጣውን ስኬት የሚስተካከል ግን አይደል። ግን ተቀይሯል። አሁን ወደ ፍሎረንቲኖ ፒሬዝ መጥቼ ላስተሳስረው ስለሆነ ነው። 1950ዎቹና 60ዎቹ መንገዳችንም ስኬታችንም በጋላክቲኮስ የተጠናከረ ነው። ይሄንን መንገድ መቀየር አለብን። 1980ዎቹ ላይ መጣ። በዛ መንገድ 80ዎቹን 90ዎቹን ለመሞከር ሞከሩ፣ ተውት። ከዛ በኋላ on and off ሆነ። ይተዋል፣ ምን ይላል፣ ይሞክራሉ። አንዳንድ ተጫዋቾችን ይመጣል። ግን ህጉ የሚለው ወይም እንደ ፖሊሲ ሲያስቀምጡ transfer policy ቢያንስ ሪያል ማድሪድ በየአመቱ ክረምት የተጫዋቾች የዝውውር ላይ ዓለም ላይ አለ የሚባል አንድ ተጫዋች ግን ማስፈረም አለበት ተብሎ ነበረ፣ ተብሎ እኮ ነበረ። ይሄ አራት አምስት ስድስቱን ተወውና ቢያንስ አንድ ግብዳ በቃ አለ፣ አንድ ግብዳ፣ የወቅቱ ግብዳ ማን ነው ብለሽ ጠይቀሽ አንድ በጣም በቃ ምርጡ የሚባለው ተጫዋች ሪያል ማድሪድን join ማድረግ አለበት። ይሄ ነው ህጉ የሚለው። ከዛ መሀል ላይ 80ዎቹ 90ዎቹ ላይ በረደና 2000 ላይ እንደገና ፒሬዝ ሲመጡ ያ ያምራል አሉ። ያ ያምራል አሉ። የሳንቲያጎ በርናባው ፕሬዚዳንትነት ዘመን የጋላክቲኮ ሀሳብ፣ ቅድም እንዳልኩሽ የነ ፑሽካሽ ጊዜ፣ የነ እንትና ማን ነው ስማቸው አልፍሬዶ ዲስቲፋኖ ጊዜ፣ የእነሱ ምናምን ጊዜ ይመለሳሉ እና ተጫዋቾችን ወደ ማስፈረም ሄዱ። እነሱም ልልሽ ፈልጌ ነው። ከዛ በኋላ እነማን ናቸው? ያው 2000 እስከ 2006 ሪያል ማድሪድ የተቀላቀሉ ተጫዋቾችን ነው የማነሳው። እነ ሰርጂዮ ራሞስ፣ ሮቢኒዮ፣ ማይክል ኦዌን፣ ዴቪድ ቤካም፣ ሮናልዶ፣ ሉዊስ ናዛሪዮ ዴሊማ፣ ሉዊስ ፊጎ፣ ዚነዲን ዚዳን፣ ክላውድ ማኬሌሌ እነዚህ ሁሉ ተጫዋቾች ተቀላቀሉ፣ የሪያል ማድሪድ ሆኑ ማለት ነው። እነዚህ ተጫዋቾች ፍሎረንቲኖ ፒሬዝ የጋላክቲኮ transfer ፖሊሲያቸውን ለመመለስ አስበው ወስነው እነማን አሉ ብለው ያስፈረሟቸው ተጫዋቾች ናቸው። እነዚህ የሪያል ማድሪድ የፍሎረንቲኖ ፒሬዝ ውሳኔ ውጤቶች ናቸው እንጂ ወይ ከፍሎረንቲኖ ፒሬዝ በፊት ሪያል ማድሪድን የተቀላቀሉ ወይ በግዢ ሳይሆን ከስር ያደጉ ተጫዋቾችም ግን ነበሩት። ይሄ ቡድን እሺ፣ እንደው በቃ በእነዚህ ተገልጾ እነዚህን ስለያዘ ነው እንደ ጋላክቲኮ ምናምን የሚባለው እንዳይባል፣ አሁን እነዛን ደግሞ ወይ pre ፔሬዝ signing ኦች አሉ፣ ከፔሬዝ በፊት የፈረሙና still የሪያል ማድሪድ ተጫዋች የነበሩ፣ ወይም ደግሞ አልተገዙም ከስር ግን የሪያል ማድሪድ አሳድጓቸዋል የምንላቸው ተጫዋቾችም ነበሩ። አሁን ይህንን ስንሰማ ነው እንግዲህ አንደኛው ከፒሬዝ በፊት ከፈረሙት መካከል ፈርናንዶ ሂየሮ የሚባል ተጫዋች አለ። ጉድ የፈላበት ተጫዋች ነው ፈርናንዶ ሂየሮ። በጣም በጣም ብዙ ሰዎች ይወዱታል። ራውል ጎንዛሌዝ ብላንኮ ክርስቲያኖ ሮናልዶ ከመምጣቱ እና የሪያል ማድሪድ ተጫዋች ከመሆኑ በፊት የሪያል ማድሪድ የምንጊዜ ኮከብ ግብ አግቢ የነበረ፣ በአውሮፓ ቻምፒዮንስ ሊግ እነ ክርስቲያኖ ሮናልዶ፣ እነ ሊዮኔል ሜሲ እና ሌሎቹ ተጫዋቾች የእሱን 71 አካባቢ የቻምፒዮንስ ሊግ ጎል ድራሹን ከማጥፋታቸው በፊት የምንጊዜም የቻምፒዮንስ ሊግ ኮከብ ግብ አግቢ የነበረ ነው። ራውል ጎንዛሌዝ ብላንኮ የዛው የሪያል ማድሪድ graduate ነው። የራሳቸው ግኝት ነው። ጉቲን ስታነሹ ጉቲን የምገልጽበት የራሴ መንገድ አለ። ያየው ይናገር። ኃይለኛ ነው። ከባድ ተጫዋች፣ ፋውለኛ፣ ክፉ፣ በቃ ልነግርሽ ግን አልችልም። ሮቤርቶ ካርሎስ እኮ አለ። የእነሱ ግዢ ስላልሆነ ነው፣ የፒሬዝ ግዢ ስላልሆነ ነው። እሱ ከእሳቸው በፊት ከኢንተር ሚላን ሪያል ማድሪድን የተቀላቀለ ስለሆነ ነው። ፈርናንዶ ሞሪየንቴስ የመጨረሻ ቆንጅዬ ተጫዋች፣ መልኩ ራሱ ቆንጆ ቆንጅዬ በቃ የሚያምር፣ ማራዶና ለማልዲኒ ያለውን እኔ ብጠቀሙ ማንም የሚቃወመኝ የለ። ለኳስ ተጫዋች ይበዛል መልኩ ብሏል ማራዶና የማልዲኒን። ኳስ ተጫዋች ምን መምሰል እንዳለበት ባላቅም።
እዚሁ ራሱ አፈረስከው።
አይ አለ ግን አገላለጹ ተመችቶኛል።
አገላለጹ የሚታወቅ ደግሞ በተደጋጋሚ ጊዜ የተነሳ አገላለጽ ነው።
እና እነ ስቲቭ ማክማናመን የነበሩበት፣ እነ ሚሼል ሳልጋዶ የነበሩበት፣ ኢከር ካሲያስ የነበረበት ነው። እነዛ ተገዙ፣ እነዚህ ነበሩ። አስቢው ሪያል ማድሪድን ነው እኔ እያልኩሽ ያለሁት። ይሄ ሆኖ ለምን አልተሳካለትም? ሪያል ማድሪድ ሳምሪ ለምን አልተሳካለትም? ይሄ ቡድን እንዴት አይሳካለትም? እሺ ይኸውልሽ ቅድም በ1950ዎቹ እና 60ዎቹ ጋላክቲኮ transfer policy ብለው እነ ሳንቲያጎ ቤርናባው ያንን plan design ሲያደርጉ ተሳካ።
በዘመኑ አይቶት የማያውቀውን ስኬት 12 ላሊጋና ምናምን አሸነፈ።
ስድስት የአውሮፓ
የአውሮፓ ምናምን ወሰደ። ያኔ ስሙ European Cup ነው። አሸነፈ፣ ወሰደ። ይህስ ብትይው ዱቄት ነው። ምንም ምንም የሚያመጣው ነገር የለውም። እውነቴን ነው የምነግርሽ።
ዱቄት ነው የሚያስበላው።
የመጨረሻ ዱቄት እንጂ ከስብስቡ አንጻር እንደ ዓለም ላይ እኮ ትልቅ መነጋገሪያ የሆነ ነው። አሁንም ገብተሽ የሪያል ማድሪድ ጋላክቲኮ ብሎ ማንም ሰው search ቢያደርግ የሚነግረው ነገር ለምን fail አረገ ምናምን ነው እኮ የሚልሽ። ጥያቄው ራሱ የሚመጣልሽ reasons for Galactico to be failed ምናምን ነው የሚልሽ፣ ራሱ suggest የሚያደርግሽ። ምክንያቱም በብዛት ሰው ማወቅ የሚፈልገው ለምን አልተሳካለትም ይህንን የመሰለ ስብስብ ይዞ የሚል ስለሆነ ነው። ርዕስ ስማቸውን ብቻ እንናገር ወይስ ይብራብን?
እንዴት?
ያልተሳካበትን ምክንያት ስማቸውን ብቻ።
እስቲ ያው ያልተሳካበትን
ያው እሳቸው ሲወጡ ፕሬዚዳንትነታቸው 2006 ላይ አበቃ።
አበቃ።
ስለዚህ ጋላክቲኮም አበቃ፣ እንደገና አበቃ፣ እንደገና አበቃ። ደስ ይላል።
እንደገና ይጀምራላ ደግሞ ከሁለተኛ ዘመንም ነበረው ጋላክቲኮ የጀመረበት፣ ከእሳቸው መመለስ ጋር ተያይዞ የሚነሳ አይደል?
አዎ፣ የመጀመሪያው ልናስታውሳቸው የሚገቡ ምክንያቶች አንደኛው ዝውውሮቹ እግር ኳስን አስበው ያደረጉት አይደለም፣ ገበያ አስበው ያደረጉት መሆኑ ነው። የመጀመሪያው ምክንያት ለምን አልተሳካለትም ጋላክቲኮ፣ ለምን fail አረገ ሲባል ገበያ አስበው ያደረጉት በመሆኑ ነው ይላል። የመጀመሪያው ነገር፣ ዝርዝሩን እንቶ። ሁለተኛው ነገር transfer policy ው እዛ ቦታ ላይ ግን inconsistent ነው፣ ወጥነት የለውም። ይሄ አንዳንድ ያዘባርቁት ነበረ የሚለው ነገር ነው። ከዛ በተጨማሪ ግን አሳሳቢ ግራ የሚያጋቡ ውሳኔዎች ይወሰኑ ነበረ። ተጫዋቾቹ ኖረው ለእነዚህ ተጫዋቾች አሸናፊነትን ስትጠብቂ፣ ሞገስን ስትጠብቂ፣ በክብር ላይ ክብርን ሲቀዳጁ እንግዲህ ማን ያቆማቸዋል ብለሽ ስትይ፣ እነሱም ደግሞ እኔ ነኝ ያለ ይሞክረኛ ምናምን በሚሉበት ሰዓት ላይ ከፕሬዚዳንቱ ከሌሎቹ አመራሮች ድንገት weird የሆኑ ውሳኔዎች ደግሞ ይወሰኑ ነበር። ለምሳሌ አንደኛው ቪሴንቴ ዴል ቦስኬን ከአሰልጣኝነት ማሰናበት እስካሁን ድረስ weird ነው። እስከ ቅርብ ጊዜ ድረስ ፍሎረንቲኖ ፔሬዝ ሰውየውን ይቅርታ ስለመጠየቅ ያወራሉ። ለምን ሪያል ማድሪድ ቪሴንቴ ዴል ቦስኬን አባረራቸው? በጣም ብዙ ነገሮች ይባላሉ።
በጣም።
ብዙ ነገሮች ይነሳሉ። ሆዳቸው እንትን አለ፣ ፊታቸው እንዲህ አለ። ይሄ ስለ ውበት በመጨነቅ መልክ ላይ ምናምን እንደ ፋሽን ወይም ቁንጅና ውድድር አስቦት ይሆን ሰውየው ምን ይሁን አላውቅም።
ደግሞ ሰውየው እንደዚህ ያለባቸው
footballing reason የላቸውም። ቆይ አለ በደንብ አለበት እንጂ ፒሬዝ ነው አለባቸው።
በደንብ አለባቸው። ይሄ ከተክለ ሰውነት ከቁመና ጋር በተያያዘ።
እንትና ሲመጡ ትዝ ይልሽም ቤኒቴዝ?
ቤኒቴዝ ትዝ ይለኛል።
ይህን ቦርጭን ሰብሰብ አታረገውም እኮ ብለዋቸዋል።
ብለዋል። እንደገና ቤካምም ለሪያል ማድሪድ የፈረመ ጊዜ የእግር ኳስ ችሎታው እንዳለ ሆኖ ግን ከ promotion አንጻር እና ከተክለ ሰውነቱ አንጻር
የ marketing oriented የሆነ ነው ዝውውሮቹ የነበሩት የሚል ነገርን ስናነሳ ነበር። እና ቪሴንቴ ዴል ቦስኬ በጣም ትልቅ ስኬት እያመጡ የነበሩት፣ በጣም የሚገርም ቡድን ገንብተው የነበሩ ሰው ናቸው እና በዚህ ምክንያት እሳቸው እንዲባረሩ ተደረገ። እሳቸውን ካባረሩ በኋላ ማንን አመጡ? የማንቸስተር ዩናይትድ ምክትል አሰልጣኝ ሆነው ሲሰሩ የነበሩትን ካርሎስ ኪሮዥን አላመጡ? ምኑን ከምኑ ያርጉት ካርሎስ ኪሮዥ እነዚህን ተጫዋቾች እንዴት ብሎ manage ያርጓቸው? ስለዚህ weird decision number one ምንድን ነው ካልሽኝ ዴል ቦስኬ ማባረር ነው። Number two ካልሽኝ ኪሮዥን መቅጠር ነው። አልቻሉትም። ወዲያው እሳቸውንም እንደዚሁ አባረሩት። ከዛ በተጨማሪ ደግሞ የ pre-season campaign ኦቻቸው ወይም ይሄ አሁን አሁን ያለንበት ጊዜ አላለም የ pre-season የምንለው፣ ያን ጊዜ ቤካምን፣ ሮናልዶን፣ ሮቤርቶ ካርሎስን ምናምን ይዘው መሄድ የሚፈልጉት ብር ፍለጋ ነው እንጂ ወይ ኤዥያ አካባቢ ጊዜያቸውን ያጠፉና ውድድሩ ይጀመርባቸዋል እና እዛ ሄደው የሚገጥሟቸው ደግሞ በእግር ኳስ እነዚህ የሪያል ማድሪድ ተጫዋቾች ያልደረሱበት ደረጃ ላይ ያሉ ተጫዋቾችን ይዘው ቁጭ ይላል። ከእነሱ ጋር ይጋጠሙ ይጋጠሙ ይመጡና ላሊጋው ላይ ሲመጡ ወገብ ኬት ይምጣ።
ትክክለኛ የሚባል የዝግጅት ጊዜ
በትክክል ለውድድር ዓመቱ በሚመች መንገድ ማዘጋጀት የለም። ኤዥያ የት ብንሄድ ብዙ ብር እናገኛለን። ይሄም weird ከሚባሉት ውሳኔዎቻቸው መካከል አንደኛው ነው እና ከዛ ውጪ ይሄ ያኔ ልምድ የነበረውን፣ በተለይ ከፒሬዝ መምጣት በፊት ልምድ የነበረውን ከአካዳሚው ተጫዋቾችን ወደ ላይ የማምጣት ነገር ሙሉ በሙሉ የተቋረጠ ሆኖ እሱም እንደዚሁ ይነሳል። ከዛ በተጨማሪ ደግሞ
ግን ተጨማሪ ነጥቦች ይኖራሉ ይመስለኛል።
አንድ ያናደደኝን ነገር ልንገርሽ። ሳሙኤል ኤቶ የእነሱ አካዳሚ ውጤት ነው። ሸኙት፣ ሂድና እዛ ቦታ ተጫዋት አሉት። ማዮርካ ነው ምናምን ሄዶ እንትን አለ።
ሊመልሱት አልፈለጉም። በክልመ ነው።
አዎ።
ክላውድ ማኬሌሌ ለምንድን ነው?
ማኬሌሌም በጣም በጣም ከዚህ ጋር በተያያዘ እንደውም ብዙ
መልኩ አያምርም እኮ።
ብዙ ነገር ለሪያል ማድሪድ።
ሮናልዲኒዮ ለምን አልፈረምም ለሪያል ማድሪድ? መልኩ አያምርም ነው። ቤካም የተመረጠው በመልኩ ነው እኮ። በነገራችን እድሉ ነበራቸው፣ ቤካምን ወይ ሮናልዲኒዮን የመውሰድ እድል ነበራቸው። የቤካምን ማማር እና የሮናልዲኒዮን አያምርም ብለው ማሰብ አበላልጠው ነው ያንን ውሳኔ የወሰኑት። ሌላ ግን አሁን አንቺም ታነሺዋለሽ ብዬ የነበረው ነገር አብዛኞቹን ተጫዋቾች አይተሻል፣ እሳቸው ያስፈረሟቸው ማጥቃት ላይ ትኩረት የሚያደርጉ ተጫዋቾች ናቸው አብዛኞቹ ተጫዋቾች።
ምጣኔውን የጠበቀ አይደለም።
አይደለም፣ በጭራሽ አይደለም እንጂ።
ልክ ነው። እንደውም
እና ለመከላከሉ ምንም ቦታ ያልሰጠ ሆኖ ቁጭ አለ ልሻለ።
It's on here now. The goalkeeper's beaten, and South Africa have done ሸገር ስፖርት 2010.